የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁ እንድትቆዩ ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። የአሜሪካ መንግስት የአብይ አህመድ አገዛዝ ያቀረበውን ጥያቄ ውድቅ አድርጓል። በገዛ ዜጎቹ ላይ ጅምላ ጭፍጨፋን ጨምሮ ሆን ብሎ በረሃብ መቅጣትንና በጅምላ በወታደሮች የሚፈጸሙ ጥቃቶችና የሴቶች ጥቃት ያስቀጥለው አገዛዙ አሁንም ለአሜሪካ ያቀረበው ጥያቄ ውድቅ ሆኗል። በዚህ ጉዳይ ላይ ተጨማሪ አለን። በአማራ ክልል የተለያዩ አካባቢዎች የፋኖ ኃይሎች ከአገዛዙ ጦር ጋር የሚያደርጉት ውጊያ ዛሬም ቀጥሏል። አገዛዙ ጦር አባላት በፋኖ ኃይሎች በተለያዩ ቦታዎች ላይ ጥቃት የተፈጸመባቸው ሲሆን አገዛዙ ደግሞ ዛሬም በተለያዩ የክልሉ አካባቢዎች ላይ በድሮን ማጥቃቱን ቀጥሏል። በተለይም ደግሞ በጎንደር የአንድ ካህን መገደል እያነጋገረን ያለው በዝርዝር እንመለከታለን። የኢትዮጵያ ወታደሮች በሶማሊያ ወታደሮች ላይ ውጊያ ከፍተዋል። በዚህ ውጊያ የሶማሊያ ዋና ዋና የተባሉ የወታደራዊ ትምህርት መስጫና የወታደራዊ ደህንነት እንዲሁም የአካባቢ ጸጥታ የፖሊስ ተቋማት አጥቅተዋል ብላለች ሶማሊያ ባቀረበችው ክስ። የአንካራው ስምምነት የፊርማ ቀለም ሳይደርቅ በአብይ አህመድ ወታደሮች ውጊያ ተከፈተብኝ ያለችው ሶማሊያ ለዓለም በግልጽ ወቀሳዋን አስታውቃለች። በሌላ በኩል የሶማሊያ ውጭ ጉዳይ እና የደህንነት ኃላፊዎች ወደ ግብፅና ኢትዮጵያ በቡድን ያደረጉት ጉዞም ለግብፅና ለሶማሊያ መንግስት ውጤት ሲያስገኝለት፣ በኢትዮጵያ በኩል ግን ለፕሮፓጋንዳ የሚሆን ነጥብ እንኳን አላሳየም። በተለይም ወደ ሶማሊያ ያመራው የግብፅ ቡድን ከግብፅ ጋር ኢትዮጵያ ወደ ቀይ ባህር ድርሻ አትልም የሚል ስምምነትን አስከብሮም የግብፅ ወታደሮች በአፍሪካ ህብረት ስር ሆነው በሶማሊያ ሰላም ማስከበር እንዲሳተፉ አስወስኖ የተመለሰ ሲሆን፣ ወደ ኢትዮጵያ ያቀናው የሶማሊያ ልዑክ ግን አዲስ አበባ ላይ ቁጭ ብሎ ኢትዮጵያ ሶማሊያን ወጋች ሲል ለዓለም ክስ አቅርቧል። በዚህ ጉዳይ ላይ የብልጽግናው መሪ የውጭ ጉዳይ ሚኒስትርና የደህንነት ኃላፊ እንዲሁም ሬድዋን ሁሴንን ጨምሮ የቀረባቸውን ክስ ማስተባበያዎችን አውጥተዋል። በዝርዝር እንመለከተዋለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። የአሜሪካ መንግስት የብልጽግና አገዛዝ ያቀረበውን ጥያቄ ውድቅ አድርጓል። በገዛ ዜጎቹ ላይ ጅምላ ጭፍጨፋን እንዲሁም ሆን ብሎ በረሃብ መቅጣትን ጨምሮ በጅምላ በወታደሮች የሚፈጸሙ የሴት ጥቃቶችን ያስቀጥለው አገዛዙ አሁንም በአሜሪካ ያቀረበው ጥያቄ ውድቅ ተደርጎበታል። የአብይ አገዛዝ በተደጋጋሚ ወደ አጓ ለመመለስ ያደረገው ጥረት አሁንም ውጤት አላመጣም ነው የተባለው። ዩናይትድ ስቴትስ የንግድ ተወካዮች ምክር ቤት ከአጓ ተጠቃሚነት የሚሆኑ 34 ሀገራት ስም ዝርዝር በዚህ ወር ይፋ ያደረገ ሲሆን የኢትዮጵያ ከተዘረዘሩት ሀገራት ውስጥ አልተካተተችም ነው የተባለው። ባሳለፍነው ዓመት ሐምሌ ወር ላይ የአሜሪካ የንግድ ተወካይ ቢሮ ባለስልጣናት ኢትዮጵያ ለአጓ ብቁ መሆን አለመሆኗን ለመለየት ውይይት ያደረጉ ቢሆንም ተጠቃሚነቷ እንዲነሳ የሚያደርገው ውሳኔ አሁንም እንዲቀጥል ተደርጓል። አብይ አህመድን ጨምሮ የአገዛዙ ከፍተኛ ባለስልጣናትና ባለሟሎች ኢትዮጵያ ወደ አጓ እንድትገባ ደጅ የጸኑ ቢሆንም አሁንም ውድቅ ተደርጎባቸዋል። ከ3 ዓመት በፊት በኢትዮጵያ በተለይም በትግራይ ክልል የተካሄደውን ጦርነት ተከትሎ የአሜሪካው ፕሬዚዳንት ጆ ባይደን ኢትዮጵያ ከ Africa Growth Opportunity Act አጓ የቀረጥና ታሪፍ ነፃ መብት መሰረዛቸው ጥር 2017 ዓ.ም ይፋ አድርገው ነበረ። በተያዘው ዓመት መስከረም ወር መጀመሪያ ላይ የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር የአሁኑ የአገሪቱ ፕሬዚዳንት ታዬ አጽቀሥላሴ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በነበራቸው ውይይት አሜሪካ በኢትዮጵያ ላይ የጣለችውን የአጓ እገዳ እንድታነሳ መጠየቃቸው ይታወሳል። አብይ አህመድም በፓርላማ ተገኝተው ኢትዮጵያ ወደ አጓ ትመለሳለች፣ ይህ ደግሞ በቅርብ ይሆናል ሲሉ ተደምጠው ነበር። ኢትዮጵያ ከአጓ ተጠቃሚነት መታገዷ በርካታ በአገሪቱ በተለያዩ ዘርፎች ተሰማርተው የነበሩ ፋብሪካዎችን ዘግተው እንዲወጡ ማድረጉ በተደጋጋሚ ተዘግቧል። ከዚህ በተጨማሪም በተለያዩ አካባቢዎች ይሰሩ የነበሩ የኢንዱስትሪ ፓርኮች መዘጋታቸው ተከትሎም በርካቶች የስራ ዕድል አጥተዋል። ለአጓ መባረር ምክንያት የሆነው የአገዛዙ ጭካኔ የተሞላበት ውጊያና የጅምላ ፍጅት አሁንም በአማራ ክልል ቀጥሏል። በአማራ ክልል በተለያዩ አካባቢዎች የአገዛዝ ጦርና የፋኖ ኃይሎች የሚያደርጓቸው ውጊያ ዛሬም ቀጥለዋል። በክልሉ ሰሜን ወሎ ዞን ጉባ ላፍቶ ወረዳ ዶሮ ግብር ከተማ የፋኖ ኃይሎች በአገዛዙ አድማ ብተና ካምፕ ላይ ከባድ ጥቃት መፈጸማቸውን አስታውቀዋል። በጥቃቱ በርካታ የአድማ ብተና ፖሊስ አባላት ሙትና ቁስለኛ ሆነዋል ነው የተባለው። በተመሳሳይ ዛሬ በምዕራብ ጎጃም ዞን በደጋዳሞት ወረዳ ገሳግስ ሽብርማ አካባቢ ጉጉብታ በተባለ ቦታ ላይ ከሌሊቱ 11 ሰዓት ጀምሮ ከባድ ውጊያ እየተደረገ መሆኑን የአካባቢው ነዋሪዎች ተናግረዋል። ከዚህም በርካታ ወታደሮች ከባድ ጉዳት እያስተናገዱ በሚገኙበት ውጊያ በተጨማሪም የፈረስ ቤት ከተማ ነዋሪዎች ከተማዋን ለቀው መውጣት ተከትሎ የአገዛዝ ጦር ከትላንት ጀምሮ በከተማ ውስጥ የሚገኙ ሱቅና መኖሪያ ቤቶች ሰብሮ በመግባት ንብረት እያወደመና እየዘረፈ ይገኛል ሲሉ የመረጃ ምንጮቻችን ገልጸዋል። በዚሁ ምዕራብ ጎጃም ዞን ሰከላ ወረዳ ዛሬ ታህሳስ 15 ቀን 2017 ዓ.ም ሱርባ ወይም ማክሰኝት በተባለች የገጠር ከተማ በሚገኝ ትምህርት ቤት ላይ የድሮን ጥቃት ተፈጽሞ በርካቶች መገደላቸው ታውቋል። የአገዛዙ የጦር ካምፕ በፋኖ ጥቃት ተፈጽሞበት በርካታ ወታደሮች መገደላቸውና መቁሰላቸው ሲታወቅ፣ ጥቃቱን ተከትሎ የአገዛዙ ወታደሮች ከተማዋን ለቀው መሸሻቸው ተነግሯል። በተመሳሳይ በዚሁ ቀጠና ወተት አባይ በሚገኘው የአገዛዙ ጦር ካምፕ ጥቃት ተፈጽሞበታል ተብሏል። በሰሜን ሸዋ ደራ ወረዳ ጉንዶ መስቀል ዙሪያ ወግዲ በሚባል አካባቢ በርካታ ሰዎች መታገታቸውን ደግሞ ለኢትዮ ኒውስ የደረሰው መረጃ ጠቁሟል። በሁለት መኪኖች ተሳፍረው የነበሩ በርካታ ተሳፋሪዎች ታግተው በታጣቂዎች ተወስደዋል የሚሉት የመረጃ ምንጮቻችን ቦታው ከጉንዶ መስቀል ከተማ 5 ኪሎ ሜትር ብቻ የሚርቅ ሆኖ ለጸጥታ አካላት ባልተሰወረ ስፍራ ነው ይህ እገታ የተፈጸመው ብለዋል። በሸዋ መራቤቴ ወረዳ አለም ከተማ ዙሪያ አምደል ልጅ ጋባ ቀበሌ በርካቶች ባለቤቶቻችሁ ፋኖ ናቸው አምጡ በሚል ንጹሐንን ከታህሳስ 12 2017 ጀምሮ በአለም ከተማ ፖሊስ ጣቢያ አስረው እንደሚገኙ የመረጃ ምንጮቻችን ተናግረዋል። በዚህም የፋኖ ባለቤቶች ናቸው፣ ልጆቻችሁ ፋኖ ናቸው ተብለው በርካታ ንጹሐን እናቶች መታሰራቸው ነው የተገለጸው። በዚህ ሁኔታ በግፍ ከታሰሩት መካከል አሰለፈች ማሞ፣ ማዛው ጋገን፣ በሰልፏ ይናደው፣ ሽወርቄ ታገሱና ሌሎች እንደሚገኙበት ታውቋል። ከዚህ በተጨማሪም አገዛዙ በዓለም ከተማና ፌጥራ አካባቢ ባለሀብቶችን እያሰረ ለመፍታት ከ300 እስከ 500 ሺህ ብር ክፈሉ በሚል ዝርፊያና ግፍ እየፈጸመ ይገኛል ተብሏል። በሌላ ዜና በጎንደር ዙሪያ ወረዳ እንፍራንዝ ንዑስ ወረዳ በሳሮ ሳር ውሃ ቀበሌ ልዩ ጎጥ ውቅሮ ቄስ ኮከብ ታከለ የተባሉ አንድ ቄስ መገደላቸውና አንድ ዲያቆንና ምዕመን ደግሞ ታስረው መገላታታቸው የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ አባ ዮሴፍ ገልጸዋል። የጎንደር ክርስቲያኖች መከራ ያልፋቸውም መከራቸውም ሀገርም መንግስትም ወይም ህዝብ አያውቅላቸውም ያሉት ስራ አስኪያጁም 11 አማኞቻችን መንግስት ባስታጠቃቸው አክራሪ ሃይማኖተኞች ታግተው እየተሰቃዩብን ነው ብለዋል። ቄስ እንደ በግ አንገቱን ተጠምዝዞ ተቀልቶ መሞቱ አልበቃ ብሎ በአስክሬኑ ሲጫወቱበት፣ አስነዋሪ ነገር ሲፈጽሙበት፣ መስቀሉን እየወረወሩ ሲዘባበቱበትና ምራቃቸውን ሲተፉበት፣ ዲያቆኑን ሲያሰቃዩት፣ ሲያንገላቱት፣ ሲሳለቁበት ቆይተዋል ሲሉም የደረሰውን በደል ተናግረዋል። ስራ አስኪያጁ ቀጥለውም ማዳን እንኳ ቢያቅተን ሀዘናችን መግለጽ የማንችል ከሆነ የእምነት ብዝሃነት፣ የሃይማኖት እኩልነት የት ላይ ነው ሲሉ ጠይቀዋል። ገዳዮች አንገታቸውን ቀልተው የገደሏቸው ካለ አገዛዙ ወታደሮች ከሰጡ በኋላ ትላንት ሰኞ ቀብራቸውን ፈጸሙ ስራ አስኪያጁ ተናግረዋል። ቄስ ኮከብ ታከለ የ52 ዓመት ጎልማሳና የሰባት ሴት እንዲሁም የሶስት ወንድ ልጆች አባት ነበሩ ተብሏል። የኢትዮጵያ ወታደሮች በሶማሊያ ወታደሮች ላይ ውጊያ መክፈታቸው ዓለምን እያነጋገረ ነው። በዚህም ውጊያ የሶማሊያ ዋና ዋና የተባሉ ወታደራዊ ስምሪት መስጫውና የወታደራዊ ደህንነት እንዲሁም የአካባቢ የፖሊስ ተቋማት አጥቅተዋል ተብለዋል። የኢትዮጵያ ወታደሮች ሶማሊያ የአንካራው ስምምነት የፊርማ ቀለም ሳይደርቅ በአብይ አህመድ ወታደሮች ውጊያ ተከፈተብኝ ብላ ክስ አቅርባለች። በሌላ በኩል የሶማሊያ ውጭ ጉዳይና የደህንነት ኃላፊዎች ወደ ግብፅና ወደ ኢትዮጵያ ባደረጉት የቡድን ጉዞ በግብፅና በሶማሊያ በኩል ድል የቀናች ሲሆን በኢትዮጵያ በኩል ግን ለፕሮፓጋንዳ የሚሆን ነጥብ እንኳን አልተገኘም። በተለይም ሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ትላንትና ጥቃት ፈጽመዋል ብሏል። የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል ያለው በግልጽ ባወጣው መግለጫ ነው። ሚኒስቴሩ ሰኞ ማምሻ ባወጣው መግለጫ ዱሎዋ በተባለች የጁባላንድ ከተማ የኢትዮጵያ ኃይሎች ከፍተኛ ጥቃት ፈጽመዋል ብሏል። መግለጫው እንደሚያትተው ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎዋ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳና ያልተጠበቀ ጥቃት በቀጥታ ፈጽመዋል። ይህም የታቀደበትና ሆን ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይሎች መቀመጫ ላይ የተፈጸመ ነው ተብሏል። የውጭ ጉዳይ ሚኒስቴሩ በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ብሏል። ነገር ግን በጥቃቱ ምን ያህል ሰዎች ሰለባ እንደሆኑ አሊያም ጉዳት እንደደረሰባቸው ግን አልጠቀሰም። የሶማሊያ መንግስት መግለጫ እንደሚያሳየው ከሆነ በአንካራው ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣርን ባለበትና ከፍተኛ ልዑካችን ወደ አዲስ አበባ በላክንበት ወቅት ነው ይህ በኢትዮጵያ መንግስት የተፈጸመብን ብሏል። በሌላ በኩል ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናት ጠቅሶ በስፍራ የሚገኙት የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናትን ለመጠበቅ ነበረ ሲል ገልጿል። በሶማሊያ ፌዴራል መንግስት ከፊል ራስ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባታቸው ይታወቃል። ኤኤፍፒ የጁባላንድ ደህንነት ሚኒስትር ዮሴፍ ሁሴን ኦስማንን በዱዋሎ በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንድ ግዛት ልዑክ የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መስጠቱን ተከትሎ ነው ተብሏል። በዚህም የተነሳ የኢትዮጵያ መንግስት ወታደሮች የዋና ሀገሪቱን የሶማሊያ ኃይሎችን ጦር ማጥቃታቸውን የተሰማው። ታዲያ በዚህ ጥቃት ወታደሮቹ አጃቢዎቻቸውን ከመግደል ባለፈ ግልጽ በመግባት ወታደራዊ ካምፖችን፣ የፖሊስ ጣቢያ ቦታዎችና የደህንነት ቦታዎችን ጭምር በተኩስ ማናወጣቸውና መዝረፋቸውን የታወቀው። ቢቢሲ እንደዘገበው ከሆነ በተለይም በሶማሊያ ዱዋሎ አካባቢ እየተፈጸመ ያለው ጥቃት በኢትዮጵያ መንግስት የተቀነባበረ ሆኗል። በዚህም ደግሞ የኢትዮጵያ መንግስት በአሁኑ ሰዓት ከሶማሊያ ጋር እየፈረመ ያለው ስምምነትን አደጋ ላይ የሚጥል ሆኗል። ይህ በእንዲህ እንዳለ በሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አሊ ኦማር የሚመራ ልዑክ ቡድን ለይፋዊ የስራ ጉብኝት ትላንት ሰኞ ታህሳስ 14 2015 ዓ.ም ወደ አዲስ አበባ አቅንቶ ነበረ። በዚህም በተለይም ደግሞ የሶማሊያ ውጭ ጉዳይ ሚኒስትር በኤክስ ገጹ ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሎ ነበረ። ነገር ግን የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የአፍሪካ ህብረትና የተባበሩት መንግስታት ህግጋትን አልፎ የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲል የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስትር ተፈጸመ ያለውን ጥቃት አስመልክቶ ባወጣው መግለጫ በዝምታ አንመለከተውም፣ ሉዓላዊነትና የግዛት አንድነታችን ተጥሷል፣ ይህንንም እናስከብራለን፣ የአንካራውን ስምምነትን በአብይ አህመድ አገዛዝ ተጥሷል ብለዋል። በሌላ በኩል ግን ይህንን በተመለከተ በኢትዮጵያ መንግስት በኩል ይህ የተፈጸመው በኢትዮጵያ ወታደሮች አይደለም፣ የአንካራውን ስምምነት ለማፍረስ የሚፈልጉ ኃይሎች ሆን ብሎ የፈጸሙትና ያቀነባበሩት ነው ሲል ክዷል። በኢትዮጵያ ወታደሮች እንደተፈጸመ የጁባላንድ ራስ ገዝና የሶማሊያ ማዕከላዊ መንግስት ጭምር ያመኑትን ጉዳይ የአብይ አህመድ አገዛዝ ባወጣው መግለጫ የአንካራውን ስምምነት ለማፍረስ የሚፈልጉ የጠላት ኃይሎች ፈጸሙት ሲል በአሁኑ ሰዓት ያለውን አጠቃላይ ሁኔታ ክዷል። በተለይም በብሔራዊ ደህንነትና መረጃ አገልግሎት ዳይሬክተር ጀነራል አምባሳደር ናቸው የተባሉት ሬድዋን ሁሴን ባወጡት የትዊተር ላይ መግለጫ ከሶማሌ ብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አብዱላሂ መሐመድ ጋር ውይይት አድርገናል። በአሁኑ ሰዓት በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከርና ስምምነቱን ለማስፈጸም የተሻለ ስራ እየሰራ እንገኛለን ብለዋል። በሌላ በኩል አምባሳደር ሬድዋን ሁሴን በተለይም ባሰፈሩት ጽሁፋቸው ሁለቱ ሀገራት በጋራ ተግዳሮቶች፣ እድሎችና ቀጣይ ትብብሮች ማዕቀፍ ዙሪያ መሰናክሎችን እያለፉ መስራት እንደሚጠበቅብን ተስማምተናል ብለው መግለጫ አውጥተዋል። ይህ በእንዲህ እንዳለ ወደ ግብጽ ያመራው የሶማሊያ ቡድን ግን አዲስ ነገር ይዞ መጥቷል። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ሚሽን ልዑክ ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስቴር መናገራቸውን ሮይተርስ ዘግቧል። ወደ ኢትዮጵያ አዲስ አበባ ያቀናው የሶማሊያ ቡድን ግን የኢትዮጵያ ወታደሮች በሶማሊያ ውስጥ እያሉ አሁንም ከአፍሪካ ህብረት በሰላም ማስከበርነት መቀጠል አለመቀጠላቸውን በተመለከተ ያለው ነገር የለም። የአብይ አህመድ አገዛዝ በአሁኑ ሰዓትም በሶማሊያ የሰላም ማስከበር ስርዓት ውስጥ ወታደሮቹ የተገፉበትና በግልጽ የወደቁበት ቢሆንም የግብጽ ወታደሮች ግን በኢትዮጵያ አፍንጫ ስር መጥተው ኢትዮጵያ ለበርካታ ዓመታት ሰላም አስከብራና አገዛዙን አጠናክራ በነበረች ሶማሊያ ውስጥ በግልጽ ሊሰማሩ ነው። ከሶማሊያ መንግስት በቀረበልን ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብደላቲ በጋዜጣዊ መግለጫ በይፋ ተናግረዋል ይላል ሮይተርስ። የሶማሊያ ውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው ይህ የተጠቀሰው። የአፍሪካ ህብረት Stabilization and Support Commission አውሶም የተባለ የሰላም አስከባሪ ኃይል በሚወጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራ ተብሎ ይጠበቃል። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷና ሉዓላዊነቷን ለማስከበር የምታደርገው ጥረት ግብጽ ትደግፋለች ሲሉም ነው የግብጽ የውጭ ጉዳይ ሚኒስትር የተናገሩት። ይህ በእንዲህ እንዳለ በሶማሊያ መንግስትና የግብጽ መንግስት አዲስ ስምምነት ፈጽመዋል። ይህም ስምምነት ግብጽ የምትፈልገውና ለቀይ ባህር በተለይም ቅርብ ያልሆኑና በቀጥታ ከባህሩ ጋር የማይዋሰኑ ሀገራት በጦርም ሆነ በንግድ ቀይ ባህር እንዳይጠቀሙ የሚለውን ነው። ከዚህ በፊት በአንካራ ስምምነት የፈጸመችው ሶማሊያ በኢትዮጵያ ጋር የፈጸመችውን ውል አሁን ወደ ጎን ትታ በተለይም ደግሞ ከግብጽ ጋር ያላትን ግንኙነት እያጠናከረች ሄዳለች። የዚህ ሁሉ ጉዳይ መነሻ የአብይ አህመድ አገዛዝ ከሶማሌላንድ ጋር ፈርሞት የነበረው ስምምነት ነው። ስምምነቱ በሰዓቱ ኢትዮጵያ ለሶማሌላንድ እውቅና እንደምትሰጥና በምትኩም ሶማሌላንድ ለኢትዮጵያ የባህር በር እንደምትከፍት ያትት ነበረ። ይህን ሰነድ ተከትሎ በኢትዮጵያና በሶማሊያ መካከል ያለው ውጥረት የከረረ ሆኖ ቆይቷል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ አቻቸውና ከኤርትራው አቻቸው ኢሳያስ አፈወርቂና አልሲሲ ጋር ያላቸውን ግንኙነት አጠናክረው ሁለንተናዊ ድጋፍ ለመደራረግ ፊርማ ውስጥ ገብተው ነበረ። በኢትዮጵያና በሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክ ግን ሀገራት ስታደራድር ቆይታ ከሰሞኑ ስምምነት ላይ ደርሰው ፊርማ ማስቀመጣቸው ይታወሳል። ፕሬዚዳንት ረሲፕ ጣይብ ኤርዶዋን ስምምነቱን ታሪካዊ ነው በማለት ለእናንተ እኔ የህዝብ ግንኙነት ስራ ጭምር ሰራላችኋለሁ በማለት ተናግረው ነበረ። ይህ በእንዲህ እንዳለ ታዲያ በአሁኑ ሰዓት ግብጽ የምታደርገው እንቅስቃሴ ኢትዮጵያን ወደ ቀይ ባህር እንዳትደርስ የሚያደርግ ሲሆን የአዲስ አበባ አገዛዝ በተለይም የብልጽግናው ፕሬዝዳንትና ቡድኖቹ የሚፈጽሟቸው የዲፕሎማሲ ስህተቶች እንዲሁም እየተስማሟቸው ያሉ ውሎች ግን የኢትዮጵያን ጥቅም የሚያስከብሩ አይደሉም ተብሏል። የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።